ችግሩ መኖር ማን ይጥላል ባገሩ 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 ካላቱ ካልተቸገሩ።
አሰላሙ አለይኩም ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ?
አልኩ። ስልክ እንዲህ አንስቼ ማታ ማለት ነው እንዲህ አድርገህ ኢየሱስ አልኩ። Hello ኢየሱስ፣ አዎ hello አልኩ።
Hello ኢየሱስ።
እግዚአብሔር እንዲህ አልኩ።
እንግዲህ ውድ ተመልካቾቼ ያው ላስ ላስ አንድ ነገር ካየን መፍትሄ ኖረውም አልኖረውም ያየነውን ነገር መንቀፍና ስህተት ከሆነ መናገር ግድ ስለሚለን የነዚህ የሐሰተኛ ነቢዮች አደገኛ የሆነ አካሄድ ትውልድ የሚያበላሽ አይነት እየሆነ መጥተዋል። ብዙ ነገሮችን ሞክረዋል። እነዚህ የሐሰተኛ ነቢዮች የሚያደርጉት ነገር፣ የሚሞክሩት ነገር፣ የሚሰሩት ነገር፣ የሚጫወቱት ሳይኮሎጂ ሰው እንዴት አድርጎ እንደሚረዳው በጣም ግራ በሚያጋባ ሁኔታ ያው እንደምታውቁት እንግዲህ ትልቅ አዳራሽ ውስጥ፣ ትልቅዬ አዳራሽ ውስጥ ህዝብ ጥም ብሎ የሆነ ፊልም ሲሰራ እዛ ውስጥ ምን እንደነካው በማታውቀው ሁኔታ ህዝቡ ሲያጨበጭብና ቆሞ ሲጨፍር ታያለ። እንግዲህ ብዙ ታዝባችኋል። ግን አሁን አሁን ደግሞ የመጣው system ኡ በተለየ ሁኔታ አሁን ደግሞ በተለየ በህፃናት ሁኔታ በህፃናት ላይ ድራማ መስራት ጀምሯል። እንደዚህ አይነት ፊልሞችን መስራት ጀምሯል። በትላልቅ ሰዎች እንደምታውቁት በተለያየ የሙስሊም ልብስ የለበሱ ከኦርቶዶክስ ቤተክርስቲያን የመጣው ዘማሪ ነበርኩኝ፣ ቄስ ነበርኩኝ፣ እንዲህ ነበርኩኝ፣ በሙስሊሙም ደግሞ አሰጋጅ ነበርኩኝ፣ እንዲህ አይነት ቦታ ላይ እንዲሆን ስህተት ላይ ነበርኩኝ እያሉ ተመሳሳይ ልብስ እየለበሱ የሚመጡ እሱ የሚያዘጋጃቸው ተዋናዮች ብዙ አይተናል፣ ብዙ ተብሏል። ግን አሁንም ግን ስህተቶቹ በተሰሩ ቁጥር ስህተት ነውና መናገራችንን አንተውም። ምክንያቱም ኢትዮጵያን የመሰለች ሀገር ብዙ እምነቶች ባሉባት ሀገር እሱ መብቱ ነው፣ እንጨትም ማምለክ ይችላል። እኛ ተቃውሟችን ግን የሌላን እምነት የሚለብሳቸውን ልብሶች ወይም ደግሞ የሚያደርጋቸውን እንቅስቃሴዎች ተከትሎ በነዛ ላይ ፊልም መስራት ግን በሌላ ሀገር ቢሆን ያስቀጣል፣ ያስጠይቃል። እኛ ሀገር ስለሆነ የሃይማኖት ነጻነት ተብሎ ይሄ የሃይማኖት ነጻነት ሳይሆን የሃይማኖት ጭቆና ነው። የሌላን ሃይማኖት በመጠቀም እንደውም ስም በማጥፋት ሊያስጠይቀው ይችላል። እሱ በሰማይ ቤት አላህ እንደሚፋረደው የግልጽ ነው። ግን በምድር ላይም እኛ ሙስሊም እንደመሆኔ አንድ አማኝ እንደመሆኔ እምነቴ ላይ መጥቶ የሆነ ድራማ ሲሰራ አይቼ ማለፍ ለአእምሮዬም ከባድ ነው። ማለፍም አይቻልም። ደግሞ መንቀፍ፣ መናገር፣ መፍትሄ ማፈላለግም ያስፈልጋል። ምናልባት አንድ ቀን መፍትሄ ይገኝላቸው ይሆናል። እነሱን አሁን ተወት እናርግና ዋናው ወደ ዋናው እኔ በጣም የሚገርመኝ ነገር ቢኖር ግን እሱ ጋር የሚሄዱ ሰዎች ብዙ ጊዜ እሱ የሚጠቀማቸው ሰዎች ስኬታማ የሆኑ ናቸው። በተለይ በአሁኑ ሰዓት ደግሞ ያመጣው እንትን በየጊዜው ይቀያይራል። ኦርቶዶክሳውያን አስመስሎ ያመጣል። ቄስ ነኝ ብሎ ቄስ ነበርኩኝ፣ መምህር ነበርኩኝ ምናምን ነገር ብሎ ያመጣል። አሰጋጅ ነበርኩኝ፣ ሙስሊም እንዲህ አይነት ቦታ ላይ አሰጋጅ ነበርኩኝ የሚል ነገር አንዴ ምን እንደሰማው ላጫውታችሁ። እኔ ድራማ እየሰራ ነው የሚበለው፣ እንደዚሁ ድራማ ለመስራት የተጠቀመው ነው። አንዱ ገብቶ ይናገራል፣ እዛው ህዝቡ ፊት ነው አዳራሽ ላይ። እኔ ናዝሬት ውስጥ 15 ዓመት አሰግጃለሁ፣ ቀበሌ 16 መስጊድ 15 ዓመት አሰግጃለሁ ብሎ ይናገራል ማለት ነው። እኔ በዛን ሰዓት ሙዚቃ ቤት ላይ ነው እንደዚህ የተከፈተውና እየሰማሁት ነው። ያው ቴፕና ካሴት መሸጫ ቤት ውስጥ ነው የተከፈተው። እየሰማሁት ነበር። ልብ ሳዳምጠው ደጋግሞ ይናገራል። 16 ቀበሌ መስጊድ 15 ዓመት አሰግጃለሁ። እንዴ 16 ቀበሌ መስጊድ፣ 16 ቀበሌ ኳስ ሜዳ ብቻ ነው ያለው። እንደው አሁን መስጊድ ተሰርቶበታል፣ እንደው ቦታው ላይ ማለት ነው። ኳስ ሜዳ ነበረ ማለት ነው በዛን ሰዓት። 16 ቀበሌ ውስጥ መስጊድ ብፈልግ አጣሁኝ። የተኛው መስጊድ ነበረ የሚያሰግደው? በጣም ገረመኝ። ከዛ በኋላ ነው በቃ ይሄ እኔ ለየትኛውም ሃይማኖት ጥላቻ የለኝም። ምክንያቱም የፈለገውን ማምለክ ስለሚችል የፈለገውን እንጨትን ማምለክ ይችላል፣ እኔ እስካልነካኝ ድረስ ማለት ነው። ግን ከዛ መከታተል የጀመርኩት ማለት ነው። እነሱ system ኣቸው ምንድን ነው? በዛን አንዳንድ ጊዜ እንደዚህ አይነት ሙከራዎችን ይሞክራሉ። ሞክረዋልም ከዚህ በፊት እንደዚህ አሰጋጅ ነበርኩኝ፣ እንደዚህ ቄስ ነበርኩኝ፣ እንደዚህ መምህር ነበርኩኝ እያሉ ማለት ነው። አሁን ደግሞ ከዛ በኋላ ሌላው ደግሞ የሞከሩት ነገር ምንድን ነው?
የሚሞክሩት ነገር አሁን እየሰሩበት ያለው ነገር በብዛት ደግሞ ስኬታማ ሰዎችን ባሉበት ቦታ ማደን ነው። ስኬታማ ሰዎችን ባሉበት አድነው በራሳቸው በጀሌያቸው በራሳቸው ተላላኪዎች አማካኝነት እነዛን ስኬታማ ሰዎች ፈልገው እንደምንም ብለው በገንዘብም በምንም አሳምነው እነዛን ሰዎች እንዲተውኑላቸው ያደርጋል። ምክንያቱም ያ ታዋቂ ሰው እውቅና አግኝቷል፣ አንዴ ተሻሽሏል፣ ተለውጧልና ብዙ ሰዎች ይከታተሉታል። ለምሳሌ አርቲስቶችን እንበል፣ ተዋናይ ሊሆን ይችላል፣ ዘፋኝ ሊሆን ይችላል። በአንድ ጊዜ ተነስቶ እውቅና ሊያገኝ ይችላልና ያንን ሰው መጠቀም አለበት። ብዙ ሰው ያንን ሰው ስለሚከታተለው ወደዛ ፈታኞችን ወደዛ ልኮ ያንን ሰው እንደምንም በእጁ አድርጎ አምጥቶ ያስጨፍረዋል፣ ፊልም ያሰራዋል መድረኩ ላይ። ከዛ በኋላ ምንድነው ያ ሰው የተሰበከው ያ ደግሞ የተገዛውና ፊልሙን እንዲሰራ የተገዛው ሰው ለህዝቡ ምንድነው የሚያቀርበው? እዚህ ቦታ ላይ መጥቼ ነው፣ እኔ እዚህ ቦታ ላይ ነው በሽታዬ ለቆኝ እንዲህ ብሎኝ የነበረኝ ድህነት ከላይ ላይ ተነስቶ ቀንበሬ ተሰብሮ አንገቴ ተቀንጥሶ ምናምን ነገር ብሎ እዛ ቦታ ላይ መስበኩን ይጀምራል ማለት ነው። ይሄ የዋህ የኢትዮጵያ ህዝብ ችግር የጠበሰው ከዚህ ችግር ወጣለሁና ልክ እንደዛኛው ሰው ታዋቂ ሆናለሁ በሚል ገብቶ እዛ ቦታ ላይ መዝለል ይጀምራል፣ መስገድ ይጀምራል፣ መደፋት ይጀምራል፣ ትወና ይጀምራል ማለት ነው። አንደኛ የሚገርሙኝ ስኬታማ ከሆኑ በኋላ በመልካም መንገድ ፈጣሪ በራሱ ጊዜ ስኬታማ ሰጥቶ አድርጓቸው ለምስጋና ለውለታው እዚህ ቦታ ላይ መጥተው ከመንገድ የወጣ ነገር ሰዎችን ማበላሸት፣ ሰዎችን ወደ ተሳሳተ መንገድ መምራታቸው እጅግ በጣም ያሳዝናል። ከሰሞኑ ለምሳሌ ታሪኩ ዲሽታ ግናን ተመልክታችኋል። ገብቶ ሲጨፍር ከሱ ጋር ታሪኩ ዲሽታ ግናን እሱ ፕሮግራም ላይ አይተነው አናቅም ነበረ። አሁን ስኬታማ ሲሆን አድኖ አምጥቶ ትወናውን አሰርቶታል እዛ ቦታ ላይ ተመልከቱ። በዓለም ላይ ታዋቂም ሆኗል ታሪኩ ዲሽታ ግና። ኢትዮጵያ ሕዝብም የማያውቀው ሰው የለም። ትልቅ ትንሹ ታሪኩ ዲሽታ ግናን ያውቃል። ስለዚህ ያንን አጋጣሚ በመጠቀም እሱ ምንድነው የሚለው፣ እዚህ ቦታ ላይ መጥቼ ቀንበሬ ተሰብሯል ምናምን እያለ ያስተምራል። ለተከታታዮቹ በተለያዩ ቪዲዮዎቹ ይለቃል። ከዛ በኋላ ምንድነው የሚሆነው? የተጃጃለው ሰው እሱን ተከትሎ ገደል ይገባል ማለት ነው። ይሄ ሌላኛው ሲስተማቸው ነው። እና በቀጣይ ደግሞ ሌላ ደግሞ አስገራሚ ያየሁት ሁለት ህፃናትን መልምሎ፣ ቪዲዮውን ከዚህ ቀጥሎ ታዩታላችሁ። ሁለት ህፃናትን መልምሎ እንዴት እንደሚያሰራቸው እንግዲህ አይታችኋል። እነዚህ ህፃናት ልብ ብላችሁ ከሆነ ትኩረት ሁል ጊዜ አምጥቶ ትወና የሚያሰራቸው ሰዎች ሲሳሳቱ ታያላችሁ። ብዙ ነው ያጋጠመኝ እኔ ሲሳሳቱ ወይም ደግሞ ሳቅ ሲያመልጣቸው። አሁን እነዚህ ህፃናት ሁለቱ ህፃናት አንደኛዋ በስተመጨረሻ መቋቋም ሳቋን መቋቋም አልቻለችም። ጥላ ሁሉ ፊቷን እያዞረች ነበር። በጣም ግልጽ የሆነ ነገር። እንደዚህም ሆኖ እዛ ውስጥ የተሰበሰበው ሰው ግን ተነስቶ እልል ይላል፣ ሃሌሉያ ይላል፣ አሜን ይላል። ብቻ አላሁ አለም። ለማንኛውም አላህ ይጠብቀን። ግን እስከ መቼ ነው እንደዚህ በሰው ሃይማኖት ላይ በሰው ክብር ላይ እየተረማመዱ ዝም የሚባሉት? ሁል ጊዜ የሚገርመኝ ነገር ነው። ምክንያቱም አንድ ሰው ወደ ጥግ ሳይደርስ ካልተከላከሉት ወደ ሌላ ቦታ መሄዱ አይቀርም። ቀስ እያለ ቀስ እያለ ወደ ከፋ ደረጃ ነው ሊያጣላ የሚችል ደረጃ ነው። በተለይ ሙስሊም የሆነ ሰው በጣም በዚህ በሐሰተኛ ነቢዮች ጉዳይ በጣም ትዕግስት አድርጓል። ብዙ ነገር ነው እየተሰራ ያለው፣ ብዙ ታሪክ ነው እየተሰራ ያለው። ከአረብ ሀገር ነው የመጣሁት እያሉ አረብ ሁሉ ሙስሊም ነው እንዴ? አረብ ሁሉ እኮ ሙስሊም አይደለም። ብዙ ሰዎች በአረብኛ ከተናገረ ሁሉም ሰው ሙስሊም አድርገው ነው የሚያዩት። ፕሮቴስታንት አለ፣ ኦርቶዶክስ አለ። ሁሉም ሀገራት ግብፅን ብንወስድ፣ ኳታርን ብንወስድ፣ ሉብናንን ብንወስድ፣ ሉብናን እንደውም በጣም ብዙ ነው ያለው ኦርቶዶክስ እና ካቶሊክ፣ ፕሮቴስታንት ሁሉም እምነት አለ። በቀጥታ ምንድን ነው የሚያደርጉት? ትልቁ ዘመቻቸው የማይበገርላቸው የማይጎዳላቸው በብዛት የማይሸንፍላቸው ሙስሊም ስለሆነ እስልምናው ላይ ትኩረት ያደርጋሉ ማለት ነው ለማርከስ። ግን የትኛውም እውር ምናልባት ሙስሊም ያልሆነ ሰው ላይለይ ይችላል፣ ሊመስለው ይችላል። የፊታቸውን የሚለብሱ ፊት ላይ የሚለበሰውን ንቃብ ብቻ በማየት ምናልባት ሙስሊሞች ናቸው ብሎ ሊያስብ ይችላል። ግን ማንኛውም ሙስሊም የሆነ ሰው ቪዲዮዎቹን ልብ ብሎ ላያቸው በግልጽ ትወና እንደሆነ ጥቂት ልምምድ አድርገው እዛ መድረክ ላይ እንደሚወጡ እንደዚሁ ያስታውቃል ማለት ነው። ሙስሊም የሆንን ሰዎች ደግሞ የእነዚህን ሰዎች ገበና ቢያንስ እንኳን በአቅማችን እና በቻልነው አቅም ሐሰተኝነታቸውን ሚዲያ ላይ ያለን ሰዎች ልክ እነሱ እንደሚያደርጉት ማለት ነው መዋጋት ይኖርብናል። ምክንያቱም የእምነት ኃላፊነትም ስላለብን ማለት ነው። ኃላፊነት አለብን። ሃይማኖታችን እስከሆነ እምነታችን እስከሆነ ድረስ ሲነካ ሊያመን ይገባልና ልንነቅፋቸው ይገባል። ምክንያቱም በዚህ ከቀጠሉ፣ ዝም ከተባሉ፣ መንግስትም ዝም ካላቸው፣ የሌላን ሃይማኖት ክብር ሲነኩ የራሱን ሃይማኖት የትም ቦታ ላይ ማድረግ ይችላል። እኔ ደጅ መጥቶ ግን እኔ ቤት መጥቶ በእኔ ቤት ድራማ ሊሰራ ግን አይችልም። አልፈቅድለትም። መንግስትም መፍቀድ የለበትም። ስለዚህ ሁላችንም እንደዚህ አይነት ነገሮችን ስርዓት ብናስይዛቸው የተሻለ ይመስለኛል። ከዚህ በላይ የእነሱን ስም ማጥቆር ይቻላል። እምነቱ መብታቸው ስለሆነ እኛ ተቃውሟችን በሚሰሩት ድራማ ላይ ያለውን ነገር ነው መቃወም የምንፈልገው። እና ደግሞ ስኬታማ ሆነውም ደግሞ ጥሩ ደረጃ ላይ ደርሰው እዛ ቦታ ላይ ሄዶ የሚጃጃሉ ሰዎች እንግዲህ እኔ ተመልካቾቼ ቪዲዮ ከተመቻችሁ like፣ share አድርግ፣ subscribe አድርጋችሁ ቤተሰብ በመሆን አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ከራቱ ካልተቸገሩ።